ሰላም ሰላም፣ ጤና ይስጥልን እንደምናላችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ዛሬም እንግዲህ የአዲሱን ዓመት የመጀመሪያ የቢዝነስ ሀሳብ ይዤላችሁ መጥቻለሁ። በጣም አዋጪ የሆነ ስራ ነው። የእንጀራ መጋገር ስራ ወይም ደግሞ በእንጀራ እየጋገሩ ማከፋፈል እና መቸርቸር ስራ ላይ በጣም ብዙዎች ሀብታም ሆነውበታል፣ ራሳቸውን ለውጠውበታል። ለማስጀመር የሚያስፈልገው ካፒታል ደግሞ በጣም ትንሽ ነው። ቤትም ለመከራየት ተከራይታችሁ እንስራ ብትሉ፣ ራሳችሁ የምትኖሩበት ቤት ላይ መሆናችሁ እንስራ ብትሉ ለሁለቱም አመቺ የሆነ አይነት የቢዝነስ ሀሳብ ስለሆነ ሁላችሁም ይህንን ቢዝነስ መቀላቀል ትችላላችሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ ከተከታተላችሁኝ በእርግጠኝነት ራሳችሁ ልትለውጡበት የምትችሉት አይነት የቢዝነስ ሀሳብ መረጃ ታገኛላችሁ ማለት ነው። Subscribe፣ like፣ share ማድረጋችሁን ግን አትርሱ። በተለይ ቪዲዮውን ስትጀምሩ ሁላችሁም like እያደረጋችሁ መጀመራችሁን አትርሱ። የቻናል ቤተሰቦች ይህን ቪዲዮ ከማየታችሁ በፊት like like የሚለውን ተጫኑ። ምክንያቱም like የሚለውን ስትጫኑት ብዙዎች ጋር ይደርሳል፣ ብዙዎች ያልሰሙ ይሰማሉ ማለት ነው። ስለዚህ like በመጫናችሁ ምክንያት የሚጎልባችሁ ምንም አይነት ነገር ስለሌለ like መጫናችሁን አትርሱ ማለት ነው። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን መጫኑን አትርሱ። እንግዲህ ዛሬ የመጣሁበት የቢዝነስ ሀሳብ ስመጣ ይህ የእንጀራ መጋገር ቢዝነስ የሚያስፈልገው ካፒታል እስከ 60 ወይም 70 ሺህ ድረስ ወይም ደግሞ እስከ 100 ሺህ ድረስ ባለ ካፒታል ሊጀመር የሚችል ስራ ነው። በእርግጥ ከ50 ሺህ ብር ጀምሮ መጀመር ይችላል። ግን እንደ ቢዝነሱ እንዳጀማመራችሁ ሁኔታ፣ እንደ ቢዝነሱ ጥራት ሁኔታ የተለያየ አይነት ካፒታል ይጠይቃል ማለት ነው። ለምሳሌ እናንተ ልትከፍቱት ያሰባችሁት በጣም በሰፊ ከሆነ ከ5 ምጣድ 6 እስከ 10 ምጣድ ሰፊ ሲሆን ዋጋው እየጨመረ ይሄዳል ማለት ነው። ከዛ በታች ደግሞ ሲሆን ዋጋው እየቀነሰላችሁ ይሄዳል። ስለዚህ እንደ ምርጫችሁ ባላችሁ አቅም ልክ ልትጀምሩት የምትችሉት አይነት ሀሳብ ነው ማለት ነው። ሁላችሁም መጀመር ትችላላችሁ ማለት ነው። አንድ ምጣድ የሚሸጠው አሁን ባለው የገበያ ሁኔታ እስከ 6000 ብር ይሸጣል። ከ5500 እስከ 6000 ብር ባለው ይሸጣል ማለት ነው። ስለዚህ ከ5500 እስከ 6000 አንድ ምጣድ ትገዛላችሁ። ያንን ምጣድ አብዙት። እናንተ መግዛት የምትፈልጉት ምጣድ አምስት ቢሆን ሲባዛ በዛ ማብዛት ነው። ስድስት ቢሆን አሁንም በዛ ማብዛት ነው። ስለዚህ የምትፈልጉትን ያክል ምጣድ ገዝታችሁ ጤፍ ለመግዛት አሁን ባለው ገበያ ሁኔታ አንድ ኩንታል ጤፍ ወይም 100 ኪሎ ጤፍ እስከ 6000 ብር ይሸጣል ማለት ነው። ስለዚህ በ6000 ብር ጤፉን መግዛት ትችላላችሁ። እሱን አስፈጭታችሁ ቢዝነሳችሁን መስራት ትችላላችሁ ማለት ነው። ይሄንን ቢዝነስ ለመስራት እንደነገርኳችሁ የሚያስፈልገው ካፒታል በጣም ትንሽና ውስን ከመሆኑም በላይ አትራፊ የሆነ የቢዝነስ ሀሳብ ስለሆነ ሁላችሁም እንድትገቡበትና እንድትጀምሩት አበረታታችኋለሁ ማለት ነው። ይህንን ለመስራት የሚያስፈልጋችሁ ቆጣሪ normal ቆጣሪ ስለሆነ የመብራትም የኃይል አቅርቦትም አትቸገሩም ማለት ነው። ስለዚህ እንደነገርኳችሁ ይህን አድርጋችሁ መስራት ትችላላችሁ። 1 ኪሎ ጤፍ እስከ 7 እስከ 10 እንጀራ ይወጣዋል። አንዳንድ የሚጨማመሩ ነገሮች ይኖሩታል ማለት ነው። እንጀራችሁን ለምሳሌ በቆሎ ሊሆን ይችላል፣ የተለያየ ነገር እንደ ስንዴ ሊሆን ይችላል፣ ይጨመራል። እሱንም አድርጋችሁ የእንጀራችሁን ጥራት እንደጨመራችሁበት መጠን ባዶ ጤፍ ሲሆን ዋጋችሁ ይጨምራል። ሌላ ነገር ስትጨምሩበት ደግሞ ዋጋችሁ እየቀነሰ እየቀነሰ ይሄዳል። ስለዚህ እናንተ በሚያዋጣችሁ የገንዘብ ልክ መጠን ቢዝነሱን መስራትና ማስፋት ትችላላችሁ ማለት ነው። ይህን ቢዝነስ ለመስራት እንግዲህ ማንም ሰው መስራት ይችላል። መጋገር የማትችሉ ከሆነ የሚጋግሩ ሰዎችን መቅጠር ትችላላችሁ። አይ ራሴ ጋግራለሁ የምትሉ ከሆነ ደግሞ ራሳችሁ ጋግራችሁ ቢዝነሱን መስራት ትችላላችሁ። ስለዚህ የሰው ኃይልም ብዙ ሳትቀጥሩ በራሳችሁ ካፒታል፣ በራሳችሁ አቅም፣ በራሳችሁ ጉልበት ልትሰሩት የምትችሉት አንድ የቢዝነስ ሀሳብ ነው ማለት ነው። ሁለተኛው ደግሞ አይ እኔ ሰዎችን ቀጥሬ ሰራተኞችን ቀጥሬ ነው መስራት የምፈልገው ብላችሁ ደግሞ እንስራ ብትሉም ውስን የሰው ኃይል የሚፈልግ በጣም ቀላል፣ ብዙ ሙያ ብዙ ቴክኖሎጂ የማይጠይቅ፣ ብዙ ድካም የማይጠይቅ ግን በጣም አትራፊ፣ በእርግጠኝነት በወር ከ20 ሺህ እስከ 40 ሺህ ብር ድረስ የተጣራ ትርፍ ሊያስገኝ የሚችል የቢዝነስ ሀሳብ ነው ማለት ነው። ይሄንን ቢዝነስ መስራት ለምትፈልጉ በቪዲዮ ላይ በምትመለከቱት ስልክ እየደወላችሁ ብታናግሩኝ ላግዛችሁ ዝግጁ ነኝ ማለት ነው። አስፈላጊ ነገሮችን አግዛችኋለሁ። አስፈላጊ መረጃዎችን እሰጣችኋለሁ። የት አካባቢ ምን ብትሰሩ የሚለውንም እንዲሁ እሰጣችኋለሁ ማለት ነው። ስለዚህ እንጀራ እየጋገራችሁ ራሳችሁን መለወጥ የምትፈልጉ፣ የራሳችሁን ሀብታም ማድረግ የምትፈልጉ፣ የራሳችሁ ቢዝነስ መጀመር የምትፈልጉ፣ እንደነገርኳችሁ ከ50 ሺህ እስከ 100 ሺህ ብር ድረስ ያላችሁ ይሄን ቢዝነስ ጀምራችሁ በጣም ከበቂ በላይ የሆነ በጀት ነው። 50 ሺህ ብር ያለው ሰውም በደንብ መጀመር ይችላል። ከዛም በላይ ያለው ሰው መጀመር ይችላል ማለት ነው። ይህንን ቢዝነስ ስትጀምሩ ጎን ለጎን የአምባሻ ስራ መስራት ትችላላችሁ። አምባሻ እየጋገራችሁ ማከፋፈል ትችላላችሁ። ምክንያቱም ምጣዱ ስላላችሁ አምባሻ ለመጋገር አትቸገሩም ማለት ነው።
እሱም አትራፊ ስራ ስለሆነ ጎን ለጎን ሁለቱን አንድ ላይ ማስኬድ የምትችሉበት አይነት የቢዝነስ ሀሳብ ስለሆነ ይሄንን መስራት ትችላላችሁ። ለዛሬ ይዤላችሁ የመጣሁት የአዲሷ ምርጥ ምርጥ የቢዝነስና አዋጭ ሀሳብ ይሄ ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። Subscribe፣ share እና like ማድረጋችሁን ግን አትርሱ። የቻናል ቤተሰቦች ሁሌም እኚህ ለእናንተ የምንሰራው መረጃ እናንተን የሚለውጥ፣ እናንተን ወደ ተሻለ ደረጃ የሚያደርስ፣ ባላችሁ ካፒታል ልክ ተስፋ ቆርጣችሁ እንዳትቀመጡና ራሳችሁን እንድትለውጡ የሚያግዝ የቢዝነስ ሀሳብ ስለምናቀርብ እኛን ማገዝ ማለት፣ እኛ ጋር መሆን ማለት፣ እኛን መከታተል ማለት፣ እኛን like፣ subscribe፣ share ማድረግ ማለት ራሳችሁን እንደመለወጥ።